ሰላም የዩቲዩብ ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮዎቻችን እንዲደርሷችሁ የደውል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment አድርጉ። ቀጥታ ወደ tutorial ኣችን እንሄዳለን። እንግዲህ ይህንን ፎቶ እንዴት አድርገን እንደዚህ እናደርገዋለን የሚለውን ነው የምናየው። የመጀመሪያው ሂደታችን የሚሆነው text መጻፍ ነው። ስለዚህ እዚህ ጋር T የምትል ምልክት አለች። እሱን text እነካና አንዴ click አድርገን የምንፈልገውን ጽሁፍ እንጽፋለን ማለት ነው። እዛ እዚህ ጋር አስተካክለን በማስቀመጥ የምንፈልግበት ቦታ ላይ እንደዚህ size ኣችንን ማስተካከል እንደምንፈልገው የምንፈልግበት ቦታ ላይ እንዲቀመጥ ካደረግነው በኋላ እዚህ ፎቶችን ጋር እንመጣና Alt ን በመጫን ሁለቴ እንፈጥረዋለን ማለት ሁለት እናደርገዋለን። ከዛ select ላይ እንመጣለን። የላይኛውን ከመረጥን በኋላ ፎቶችን subject እንለዋለን። ከዛ ፎቶ ላይ ያለችዋን እሷን ብቻ ቆርጦ ያወጣልናል ማለት ነው። ከዛ እዚች ጋር መጥተን እችን አንዴ click እናደርጋለን። ይህን ካደረግን በኋላ Alt ን በመጫን ድጋሚ ነው ጽሁፋችን ላይ ኮፒ እናደርገዋለን። ይህን Alt ን ብቻ በመጫን click ን ይዘን አውርደን እዚህ ጋር እናስቀምጣታለን። ሁለት text ሁለት ፎቶ አደረገልን በኋላ የላይኛውን ጋር መተን fill ላይ እስከ መጨረሻውን ቀንሰዋለን። Fill እስከ መጨረሻው ከቀነስን በኋላ እንደዚህ አጥፍቶታል። የጀርባውን ጽሁፉን ደግሞ ከጀርባ አድርጎልናል። ስለዚህ የመጀመሪያው ላይ ድጋሚ እንመጣና effects ጋር መተን ስትሮክ የምትለዋን እንመርጣለን። ስትሮክ የምትለዋን ከመረጥን በኋላ እንደዚህ ጽሁፋችንን ከፊት ለፊት ያደርግልናል። የምንፈልገውን size ኣችንን እንደፈለግን አድርገን እናስተካክለዋለን ማለት ነው። ከዛ okay ብለን እንወጣለን። እንዲህ እንግዲህ በምናየው ሁኔታ ቆንጆ አድርጎ ሰርቶልናል። የታችኛውን ደግሞ በመጫን shadow እንሰራለን ማለት ነው። እዚህ ጋር መጥተን drop shadow፣ shadow ኣችንን እኛ በምንፈልገው መጠን እናስተካክለዋለን ማለት ነው። ከዛ okay ብለን እንወጣለን። ድጋሚ ደግሞ እሷ ያለችበትን part ከላይ ያለውን እሱን የተቆረጠውን part እንመርጥና drop shadow ብለን ድጋሚ እኛ በምንፈልገው መጠን አሁንም እናስተካክለዋለን ማለት ነው። እና ከጨረስን በኋላ okay ብለን እንወጣለን። የዛሬው ቪዲዮ ይሄንን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮዎቻችን እንዲደርሷችሁ የደውል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment አድርጉ። እናመሰግናለን።